ዘፋኞች ያዜሙላት፣ ብዙ ባለቅኔዎች የተቀኙላት፣ ብዙ ገጣሚዎች የገጠሙላት፣ ብዙ ፈላስፋዎችም የተፈላሰፉባት፣ እንዲሁም ብዙ ተመራማሪዎች የተመራመሩባትና ብዙ ጠበብቶችም የተጠበቡባት እጅግ አስደናቂና አነጋጋሪ የሆነችው ሞናሊዛ ማን ትሆን? ከስዕልነቷ ባሻገር ብዙ ሚስጥራትን የያዘችና ዛሬም ድረስ ያልደበዘዘችና በሸራ ላይ ብቻ ሳይሆን በብዙ ሰው አይነ ሕሊና ውስጥ የተሳለች ድንቅ ጥበብ ናት። ከመጠሪያ ስሟ ስንጀምር የዚች የምታዩት ስዕል ስም ሊሳ እንጂ ሞናሊዛ አልነበረም። ሊሳ የተባለችው የሰዓሊው ሚስት እንደነበረችና ሰዓሊውም ሚስቱን እንደሳለ የሚናገሩ ብዙዎች ቢሆኑም ሌሎች ደግሞ ሴቲቱ የ24 ዓመት ዕድሜ ያላት ዲሳ ማርዲጋኒ የተባለች ጣሊያናዊ እንደሆነችና ስዕሉንም ያሳለው የዚህ ሴት ባለቤት ፍራንሲስኮ የተባለ ሐርና ጨርቅ በመሸጥ የሚተዳደር ግለሰብ እንደነበር ይወራል። ባልና ሚስቱም መካከለኛ በሚባል ደረጃ ሕይወታቸውን ይመሩ የነበረ ሲሆን ፔሮ፣ አንድሪያ፣ ካሚላ፣ ኦርዶና ማሪታ የተባሉ ልጆችም ነበራቸው። ሌሎች መላምቶች እንደሚጠቁሙት ደግሞ በምስሉ ላይ ያለችው ሴት የጦር መሪ የሆነው የኤርፎሬ ባለቤት የሆነችው ካልቲናስ ፌዛ ናት ተብሎ ይታመናል። ሌላው ጽንሰ ሀሳብ ወጣቷ የፍሎረንስ ገዢ የሆነችው ኢሳቤላ ዲስቴ እንደሆነች የሚጠቁም ሲሆን አንዳንዶች ደግሞ የሴትዮዋ የፊት ገጽታ ከዳቪንቺ እናት ጋር ተመሳሳይ ስለሆነ የዳቪንቺ እናት እንደሆኑም የሚያምኑም አሉ። ሞናሊዛ የዳቪንቺ ብቻ እንዳልሆነችና ሰዓሊው ዳቪንቺ ስዕሉን ሳይጨርስ ለጓደኛው አደራ ሰጥቶት እንደሞተ ጓደኛውን በስዕሉ ላይ አሻራውን እንዳሳረፈ የሚያስረዳም ታሪክ አለ። ከዚህ የዳቪንቺ ስዕል በጣም እንቆቅልሽ ከሆኑት ነገሮች ውስጥ አንዱ የሞናሊዛ ሚስጥራዊ፣ የሚስብና ግራ የሚያጋባ ፈገግታዋ ሲሆን ለ500 ዓመታት ያህል የደስታ ይሁን የሀዘን ፈገግ ብላለች ይባላል። የሃርቫርድ ዩኒቨርሲቲ መምህርት የሆኑት ማርጋሪ በበኩላቸው የተመልካቹን ስሜት መላበስ የምትችል፣ ደስተኛ ሆኖ ሲያዩት ደስተኛ የምትሆን፣ ከፍቷቸው ሲመለከቷት ደግሞ የምታዝን ትንግርታዊ ስነ ጥበብ ነች ሲሉ ይናገራሉ። እንደ አውሮፓውያን አቆጣጠር በ2005 በዲሲ ተማሪዎች image recognition የተባለ የሶፍትዌር ኮምፒውተር በማዳበር ሞናሊዛ ያላትን ስሜት 83% ደስተኛ፣ 9% የጥላቻ፣ 6% የፍርሃት፣ 2% የንዴትና ከ1% ያላነሰ ስሜት የለሽ እንዲሁም 0% ግርምት ይታይባታል በማለት ገልጸዋታል። ሆኖም ፈገግታዋ ሁሉም ሰው በሚመለከትበት ቦታና ማዕዘን ርቀት ላይ ተመርኩዞ ይለያያልም ብለዋል። በቅርብ ርቀት እይታ አይናፋር ሆና የምትታየው ሞናሊዛ ከርቀት ሲያዩት ደግሞ በደስታ ፈገግ ያለች ትመስላለች። የጣሊያን ብሔራዊ የባህል ቅርስ ኮሚቴ ከፍተኛ ጥራት ባላቸው አጉሊ መነጽሮች በማጉላት በርካታ የስዕሉን ገጽታዎች ላይ ተከታታይ ፊደሎችና ቁጥሮችም እንዳሉ ተገንዝበዋል። የስነ ጥበብ ታሪክ ተመራማሪዋ ዲሊባ ቤንኪ እንደሚሉት በሞናሊዛ የቀኝ አይን ውስጥ V የሚሉ ፊደል ጎላ ብለው ይታያሉ። ይህም የአርቲስቱን የሊዮናርዶ ዳቪንቺ ስም ይወክላል። በግራ አይኗ ደግሞ SU ወይም B ፊደል ተቀምጦ ይታያል። ከበስተጀርባዋ የሚታየው ድልድይ 72 ወይም L የሚል ፊደል ያለው ሲሆን በቅደም ተከተል ደግሞ 2 የሚል ምልክት ተደርጎበታል። በእርግጥ አርቲስቱ የእነዚህን ፊደላትና ቁጥሮች በማይታይ መልኩ እንዴት እንዳሰፈራቸው ሲታሰብ ሊያስገርም ይችላል። እስካሁን ያልታወቀው ከሞናሊዛ በስተጀርባ የተሰራው ባለሶስትዮሽ ድልድይም ትልቅ ጥያቄ ያስነሳል። ምናልባት የፊቷ ማራኪነት እንዳናስተውለው አድርጎ ሊሆን ይችላል። ጣሊያናዊቷ የታሪክ ጸሐፊ ፓውላ ግሎሪ እንደገለጹት ሞናሊዛ ትከሻ ላይ የተሰራው ድልድይ ፔንቶ ጎቢ ወይም ፔንቶ ኦቺኒ ወይም Old ድልድይ በመባል ይታወቃል። ይህ ሰሜናዊ ጣሊያን ውስጥ በምትገኝ በቦቤ በስተደቡብ የሚገኝ አንድ አነስተኛ መንደር ውስጥ የሚገኝ ድልድይ ነው ብለዋል። የግሎሪ ጽንሰ ሀሳብ የሲልቪያኑን ጥናት በመከተል በዚህ የድንጋይ ድልድይ ውስጥ ሚስጥራዊ ሆኖ የተጻፈ 72 ቁጥር 1472 ዓመተ ምህረትን ማጣቀሻ መሆኑን ትገልጽና 1272 የጎርፍ መጥለቅለቅ ተከስቶ የቦቦሌ ድልድይ እንደወደመ ታስረዳለች። በተጨማሪም ግሎሪ The Leonardo Imagia በተሰኘው መጽሐፏ ላይ ሰዓሊው በድልድዩ ላይ የተከሰተውን የጎርፍ መጥለቅለቅ ለመዘከርና ለመለየት እንዲቻል ከድልድዩ በታች ያለውን ቁጥር 72 አክሏል ብላለች። እንደ አውሮፓውያን አቆጣጠር በ2006 የካናዳ ሳይንቲስቶች infrared ና የሌዘር ጨረር በመጠቀም በምስሉ ንድፍ ላይ በግራ እጅ ጣቶቿ ላይ የአቀማመጥ ለውጥ በማድረግ የተለያዩ የተደበቁ ምስሎችን ማግኘት ችለዋል። ከነዚህም እስከ ጉልበቷ ድረስ የብርድ ልብስ እንደለበሰች የሚያሳየው ምስል ነው። እንደ አውሮፓውያን አቆጣጠር በ2015 የፈረንሳይ መሐንዲስ የሆነው ፓስካል ኮቴት የተለያዩ የብርሃን ጨረሮችን በማቀነባበርና በተመሳሳይ መልኩ የተንጸባረቀውን የብርሃን መጠን በመለካት የሚያስገርም ውጤት አግኝቷል። በሚያስደንቅ ሁኔታ የእርሱ ግኝት ዛሬ እኛ ከምናየው የተለየ ከሞናሊዛ በስተጀርባ አንድ ሚስጥራዊ ስዕል እንዳለ ማሳየት ችሏል። ኮቴ የንብብር ማጉሊያ ዘዴ በሚጠራው ንብብሮች እንደ ሽንኩርት በመላጥ ውስጥ ምን እንዳለ በትክክል መተንተን እንችላለን ብሎ ወደ ተግባር ሲገባ ከላይኛው የስዕሉ ክፍል አራት ፎቶግራፎች ማግኘት የቻለ ሲሆን ከእነዚህ ውስጥም ትንሽ የፊት ገጽታና ፈገግታ የሌላት ወጣት ሴት ምስል ማግኘት ተችሏል። በስዕሉ ውስጥ የሴቲቱ እውነተኛ ማንነት በተመለከተ የተለያየ ጽንሰ ሀሳቦች ተነስተዋል። እስካሁን ግን ማረጋገጥ ባለመቻሉ እውነተኛ ፊቷ ሁልጊዜ ሚስጥራዊ ሆኖ ይቀጥላል። የጥበባዊ ታሪክ ምሁራን እንደሚናገሩት በመጀመሪያ ዳቪንቺ የሳለው ስዕል ሲጀመር ሞናሊዛ ልጅ ይዛ ይስላት የነበረ ሲሆን ስዕሉን በሚጨርስበት ወቅት ደግሞ ሌላ ልጅ አርግዛ እንደነበርና እርግዝናዋን ለመሸፈን ስትል እጆቿን በሆዷ ላይ እንዳጣመረች ያምናሉ። በተጨማሪም የኢንፍራሬድ ምስሎች እንደሚያሳዩት አንገቷ አካባቢ የእርጉዝ ልብስ ከውስጥ እንደለበሰች ይታያል። ስዕሉ እንደ አውሮፓውያን አቆጣጠር በ1911 ሊዮስ በተባለ ጣሊያናዊ ተሰርቆ ነበረ። ዘራፊው እንደሚለው ከዚህ ቀደም በናፖሊዮ ቦናፓርት ስዕሉ ከፍሎረንስ ተሰርቆ እንደነበርና ወደ ትክክለኛ ቤቱ ለመመለስ እንደሰረቀውም ገልጿል። እስከ 1913 ድረስም የት እንደገባ አልታወቀም ነበር። ሌላው ይህንን ስዕል ለየት የሚያደርገው አስገራሚ ነገር ደግሞ ብዙዎች ከሞናሊዛ ፍቅር ይዟቸው የነበረ ሲሆን ለፍቅራቸው መግለጫ ደብዳቤ እየጻፉ የሚያስቀምጡበት የፍቅር መልእክት ሳጥንም ተሰርቶላቸው ነበር። ከሊቅ እስከ ደቂቅ በፍቅሯ ያልተነደፈ አልነበረም። አንዳንዶችም ላያገኟት በፍቅሯ መቃጠላቸው አሰልችቷቸው እራሳቸውን እስከ ማጥፋትም ደርሰዋል።